ገረመኝ ማለት በሩታና በአብርሽ ትዳር መበጥበጥ 100,000 በመግባቱ በጣም ደስ ብሎታል። እንኳን ደስ አላችሁ ቤተሰቦቼ፣ ደስ ብሎኛል። በዚህ አጋጣሚ ያው 100,000 ገብቻለሁ አለ ዳኒ ማለት ነው። 100,000 የገባው በመልካም ነገር በጥሩ ነገር ቢሆን አይከፋም ነበር። ግን በሩታና በአብርሽ ትከሻ ላይ ተንጠልጥለህ እኮ ነው 100,000 የገባው። ደግሞ እኮ በቲክቶክ ታዋቂ ነበርክ። ዝም ብለህ ነው 100,000 የሜሪ እንዳለ እያገላበጥክ 100,000 መግባት ትችል ነበረ። እና ያው በቲክቶክ እንደዛ የምትታወቁት ዝም ብለህ የሰው ትዳር በመበጥበጥ 100,000 በመግባት ምንም አይል ደስታ ሊሰማክ አይገባም፣ ኩራትም ሊሰማክ አይገባም። በመልካም ነገር ቢሆን ደስ ሊልህም የሚገባህ ነበረ። በዚህ አጋጣሚ ማርክ የእናቱ ልጅ ማለት ነው። ማርክዬ እንዴት ደስ እንደሚለኝ ንግግሩ፣ ቅልጥፍናው በቃ በጣም ነው ደስ የሚለኝ እና አብርሽንም የሚቆጣበት መንገድ ትናንት ቪዲዮን አይቼ ነበረ እና ዛሬ እንግዲህ ዳኒን አግኝቶት ነበረ። ጽጌ፣ ማርክ፣ አብርሽ። በዚህ አጋጣሚ የዳኒ ቅናት ይገርመኛል። አሁን ጽጌንም ታፈቅራታለህ እንዴ? ሩታንም ጽጌንም ነው የምታፈቅረው። ጽጌንም ከአብርሽ ጋር ሲያት በጣም ነው የሚናደደው ዳኒ፣ በጣም ነው የሚቃጠለው። ዋሌት ብሎ ስም አውጥቶላታል ለጽጌ ማለት ነው። እና ከአብርሽ ጎን ስለማጠፋ በነገራችን ላይ አንተ ይመስልሃል እንጂ ጽጌና ሩታ እኮ በስልክ ይገናኛሉ መስሎ ነው። አንተ ዝም ብለህ ትጨረጨራለህ ይመስለኛል። ለጽጌም ቦታ አለ ይመስለኛል። ጽጌንም ታፈቅራት ይሆናል። ለምንድን ነው ታዲያ ከአብርሽ ጋር ስታያት ምን አናደደክ? ምን ያንጨረጭራል? የመጣበትን አላማ ትቶ ቤተሰቦች በቃ ከጽጌ ጋር ሲጣሉ ነው በቃ ቪዲዮ የሚያልቀው። ጸባቸው ደግሞ ሲያስቅ ከእሷ ጋር ሲጣላ ነው በቃ ቪዲዮ የሚያልቀውና የጽጌም ቅናት አለብህ ይመስለኛል። ዳኒ ይቀናል ይመስለኛል ከአብርሽ ጋር ስትመጣ ጽጌ ማለት ነው። እና ማርክ እንግዲህ ዛሬ አግኝቶት ነበር። ዳኒ ግን በዚህ አጋጣሚ ማለት ነው ስድቦች በጣም ነው የሚያስጠላው። እውነት ለወንድ ልጅ እንደዚህ አይነት ስድብ ምንድን ነው? ሴት ናችሁ፣ ሴቶች ናችሁ፣ ወራበላዎች ናችሁ። አንደኛ ወረበላ፣ ሁለተኛ ወረበላ እያለ ወረበላ ነው። ሲቀጥል ማርክን እንደዚህ የምትለው አይነት ልጅ አይደለም። ስነ ስርዓት ያለው ክብር ያለው ልጅ ነው። እዛ እንደለመድከው አብርሽ ላይ ያንተና ሜሪ እንደለመዳችሁ ታፋችሁ እንትከፍቱ ዛሬ ደግሞ ወደ ማርክ ዞር አለና ዳኒ ንግግሮቹ በጣም ነው የሚያስጠላው። እውነት ከወንድ ልጅ የማይወጣ ንግግር ነው የሚናገረው እና በጣም ነው የሚደብረው። Shame የተባለ ነገር ክብር የተባለ ነገር አልፈጠረውም። ነገሩ ከማን ጋር ነው የምትለው? ከሜሪ ጋር አይደል? አይፈረድብም። እና ዛሬ ሊያናግሩት ፈልገው ነበር። በቃ መጨረሻ ያው ምንም ዳኒ እንደምታዩት ነው። አተካሮ አተካሮ አይደለም፣ እልህ እልህ አይደለም እና ምንም ሊግባቡ አልቻሉም። ያው ማርክም ሊያሳምነው ሞከረ ሩታ ወደ ቤቷ እንድትገባ። አብርሻውን እያደረገ ያለው ነገር በእነሱ ንዴት በብስጭት ምክንያት ስለሆነ ወደ ቤቷ እንድትገባ አለ። ኧረ በፍጹም መቼ ዳኒ መቼ ሰምቶ መች ጊዜ ሰጥቶ ቤተሰብ መች ቦታ ሰጥቶ ዳኒ አያዳምጥም። ደግሞ የሚቀድመው ስድብ ብቻ ነው ዳኒና ዳኒ ስድብን አራስተካክልነት ከወንድ ልጅ አይጠበቅም። ወንድ ልጅ እኮ አይሳደብም። እና ካሜራ ደቅነህ ደግሞ በዛውም ያው ለሁለት ደበደቡኝ ልትል እንደሆነ ነቅተውብህ እነሱ ምንም ነገር ሳይናገሩ እንግዲህ የተናገሩትን ተናግረው አብርሽም እኔ ለሱ በቃለሁ ምንም ችግር የለም፣ ከዛሬ ጀምሮ ግን ከሩታ አጠገብ መራቅ አለብህ፣ ሩታ ህጋዊ ሚስቴ ናት በማለት ነበር ሲያስጠነቅቀው የነበረው። አብርሽ ማነው ስሙ ዳኒ መስሚያው ጥጥ ነው። በዚህ ሰምቶ በዚህ ያፈሳል። በነገራችን ላይ ግን ምን ዋጋ አለው? በመሀላቸው ልጅቷ ተጎዳች። እነሱ ወደዚህ ወደዛ በተበጠበጡ ቁጥር ልጅቷ በጣም እየተጎዳች ነው እና እሱንም ሳያሳምኑት ከማርክ ጋም ሳይግባባ ከአብርሽ ጋም ሳይግባባ ዳኒ ወን ከጽጌ አይግባባ። በቃ ከሁሉም ሲገናኝ እኮ አይግባባም። በጸብ ነው ቪዲዮ የሚያልቀው፣ በጸብ በቲቢት ማለት ነው። እና በዚህ መልኩ ነበረ አስጠንቅቀውት የተለያዩት ማለት ነው። እሱ እንደውም ይደበድቡኛል ብሎ አስቦ ነበር። ከዛ ለሁለት ደበደቡኝ ለማለት ነበር ማርክ ግን ያው አልተሳካለትም። እነሱም ነቁና ጥለውት ሄዱ፣ ካሜራ ደቅኖ ማለት ነው። ሰውም በእነሱ ይፈርዳልና እኔ የዳኒ ነገር ግራ እየገባኝ ነው። ጽጌንም ከአብርሽ ከሲያ ይንጨረጨራል፣ ወደ ሩታም ይንጨረጨራል። እኔ ከየትኛው ነው ፍቅር የያዘው? እኔ እኮ ግራ ገባኝ። አሁን ጽጌና አብርሽ አንድ ላይ ቢመጡ እሱ ምን አስቀና? ወደ ጉዳዩ ገብቶ ጉዳዩን ጨርሶ ከመሄድ ይልቅ ሮጦ ከጽጌ ጋር ጸብ ፍጥጫ ማለት ነው። በዛን በቃ ቪዲዮ የሚጨርሰው ከእሷ ጋር ተካሮ ማለት ነው። እና ለጽጌም ዳኒ ቦታ አለው ይመስለኛል። ግን ሩታን ብትፋታት ደግሞ 100,000 subscribe ገባው እንኳን ደስ አላችሁ ደስ አለኝ አትበል። ምክንያቱም የሩታንና የአብርሽን ትዳር በመበጥበጥ ነው አንተ 100,000 የገባው እንጂ ምንም መልካም ስራ ሰርተበት እንደ famous ነት በጥሩ ነገር ቢሆን አይደለም 100,000 200 300,000 ትገባ ነበር። ሜሪ ራሱ በመልካም ነገር መታ ቢሆን ዛሬ እስከ 40 እስከ 50,000 ትገባ ነበር። ግን እናንተ የመጣችሁት በክፋትና በመጥፎ ሀሳብ ስለሆነ ቻናላችሁም እንደውም አደገ አይባልም፣ በተለይ የሜሪ ማለት ነው። እና 100,000 በመግባት ምንም ደስታ አይሰማ፣ በጥሩ ነገር ሲሆኑ ደስ የሚለው ለማለት ነው። ዛሬ እንግዲህ በዚህ ነው እንግዲህ ቪዲዮአችን ያለቀው።